አሁን ማለት አንቺ አሁን እሱ አለው እኔ ንብረቱን እተዋለሁ፣ እኔ ንብረቱን እንደዚህ አደርጋለሁ ከማለትሽ በፊት ተጠናኑ በቃ ይሆናል አይደል? አሁን ለምንም ነገር አትቸኩይ።
አይ ቆይተናል እኮ እኛ፣ ያው ለአንቺ አልነገርኩሽም እንጂ በቃ የዛኑ ጊዜ ማለት በቃ እና
ነው ግራ ገብቶኛል ወይ ነው ማለት ገና ፍች እንኳን አልፈጸምሽም እኮ።
አዎ እሱ ይደርሳል፣ ቀስ ብሎ ይደርሳል
እኮ። እሱ እኮ ድጋሚ እኮ ያስጠይቅሻል በሌላ ወንጀል አንቺን።
አይ በቃ አሁን እኮ
አንቺ ፊት አደርግላታለሁ ብዬ የገዛሁላት ቀለበት አለ፣ አንቺ ጋር ላድርግላትና ትመርቂናለሽ ማለት ነው።
እስከዚህ ደረሳችሁ ጭራሽ።
ሰላም ውድ ቤተሰብ እንዴት ናችሁ? በሀገር ውስጥም በውጭም ያላችሁ እህት ወንድሞቼ ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ የደበቅኳችሁ ነገር አለ። አዩም አታውቅም። ያው ላገባ ነው፣ እንድትመርቀኝ ይዣት እሷ ጋር ልንሄድ ነው እና ውድ ቤተሰብ አይታችኋል። እንግዲህ በቃ አዲስ ደግሞ ባለቤት ይዤ መጥቻለሁኝ። ያየው አልሆነም እና አዩን ዛሬ እንድትመርቀኝ እሷ ፊት ፍቃደኛ ከሆነች ቀለበት እንዲያደርግልኝ እሷ ጋር ልንሄድ ነው እና ምን ተሰማህ?
ያው እኔ በጣም ደስ ይለኛል። በጣም ደስተኛ ነኝ። እኔም አንቺን ስላገኘሁ ደስ ብሎኛል። እኔ ጋርም አይጠፋም የተጎዳሁበት ነገር በአንቺ እካሳለሁ ብዬ አስባለሁ። እስኪ እንግዲህ ደግሞ እናያለን።
በነገራችን ላይ ውድ ቤተሰብ ሁለታችንም ጋር ቁስል አለ። እንግዲህ ደግሞ በዚህ ልንካካስ ነው መሰለኝ። እንግዲህ ያው ወደ እናታችን ወደ አዩ እንሄዳለን ማለት ነው።
እሺ።
እንግዲህ በዱላ እንዳታባረረን ፈራን።
በዱላ
ያው ድብዳ ነው የሚሆንባት። እሺ። ወይኔ ፍርሃት ፍርሃት ብሎኛል ግን።
አትፍሪ።
እሺ ቤቷ እዚህ ጋር ነው። በነገራችን ላይ መልካም እህቴ ናት።
መልካም እህትሽ ከሆነች ደስተኛ መሆንሽን መውሰድ አለባት። ደስታሽን መቀበል አለባት።
እሺ አይ
ሰላም።
እንዴት ነሽ?
ሰላም።
ደህና ነሽ?
ደህና ነኝ። ምንድን ነው?
አይ ላስተዋውቅሽ ነው መጀመሪያ።
ምንድን ነው?
እንድትመርቂን ነው እንግዲህ የመጣሁት ዛሬ።
ኧረ ግቡ እስኪ።
እሺ ና ግባ፣ አትፍራ።
ችግር የለም።
እሺ ና ቁጭ በል። አይ
ቁጭ በል እስኪ።
እሺ
ምንድን ነው?
ላስተዋውቅሽ ነው የመጣሁት እና እንድትመርቂኝም ነው። ያው ብዙ ጊዜያችን ብዙ ጊዜ ነው የመጣው ጊዜ ነው። እሱም እንደኔ የተጎዳ ሰው ነው እና ወደ ሌላ ነገር ውስጥ
አልገባኝም ማለት አልገባኝም ነው አልገባኝም።
ጓደኛዬ ነው።
መቼ ጓደኛ ይዘሽ?
ያው እየፈራሽ ነው እንጂ ቆይተናል።
ማለት ስራ እዚህ ከዚህ ያውቃል ወይስ ለብቻ እናውራ? ያውቃል?
አዎ ያውቃል፣ ነግሬዋለሁ። እና እሱም ደግሞ እንደኔ የተጎዳ ሰው ነው። እና ዛሬ እንደውም አንቺ እንድትመርቂኝ ነው ይዤ የመጣሁት።
ወይ
እንዴ ደስ አላለሽም?
አይ ምንም ደስ የሚል ነገር አይደለም።
አይ ደስ ሊልሽ ይገባል።
ይሄ በቀል ነው የሚመስለው። ተረጋግተሽ አስበሽበት ነው ነገሮች መሆን ያለባቸው እንጂ በዚህ መስመር አይደለም።
አይ
ካወቀ እንግዲህ አሁን ለብቻ ላውራሽ ብዬ ነበር። ካወቀ
አይ ነግሬዋለሁ፣ ያውቃል፣ ሁሉም ነገር ነግሬዋለሁ። እና
ነው ግራ ገብቶኛል ወይ ነው ማለት ገና ፍቺ እንኳን አልፈጸምሽም እኮ።
አዎ እሱ ይደርሳል፣ ቀስ ብሎ ይደርሳል
እኮ። እሱ እኮ ድጋሚ እኮ ያስጠይቅሻል በሌላ ወንጀል አንቺ።
አይ በቃ አሁን እኮ አንቺ ብቻ ነሽ የምታውቂው።
እንዴ ቪዲዮ እየቀረጻችሁ እንዴት ነው እኔ ብቻ ላውቅ የምችለው? እንዴት ነው እሱ የምደርስ አይመስልም? አስበሽበት ነው?
እኔ ያው አስቤበት ነው። የመጣ ይምጣ በቃ።
ቸኮልሽ።
አይ ይኸውልሽ አሁን ይሄ ንብረቱ ራሱ ቢቀር ምንም ችግር የለውም።
እንዴ
አለው እሱ ሁሉም ነገር።
ያምሻል እንዴ አንቺ?
አዎ ሁሉም ነገር የተሟላ አለው። ቤት አለው፣ ንብረት በሙሉ።
ኧረ ወንድ ፊት እንደዚህ ማውራት የለብንም። እኔና አንቺ እናውራ ተይ። አለው ማለት ምን ባን ምን
የምሬን እኮ ነው የምልሽ።
ምንም ማለት እኔ እንደማውቀው እህቷ ነሽ። በደስታዋ ደስተኛ ነው መሆን ያለብሽ። የማስበው እንደሱ ነው። እንዲሁም ደስ ብሎሽ የምትቀበይኝ ነበር የሚመስሉት። መወዳት እህት አለችኝ ሁሉ ነገር ነች ምናምን ስትል ደስታዋን የምትቀበይኝ ነበር የመሰለኝ። አውቃለሁ ስለ ሁሉም ነገር ነግረኛለች፣ ግን እኔ በቃ የደበቀችኝ ነገር የለም። ሁሉም ነገር እስከሚሆን ድረስ እጠብቃታለሁ። እኔ ችግር የለውም። ያልፈጸመችው ያልጨረሰችው ጉዳይ ሊኖር ይችላል። እሱን ደግሞ እየተጋገዝን አብረን ማለፍ እንችላለን። መጠበቅ እችላለሁ። የምፈልገው ብቻ ደስተኛ እንድትሆን።
አይ ደስተኛማ ነች፣ ግን ያው ቸኮለች ብዬ ነው ገና።
ምንም
ኧረ እኔ ግራ ገብቶኛል ምን ማለት እንዳለብኝ።
ይኸውልሽ አይ ከእንደገና እድሜም እየሄደ ነው፣ ልጅም ያስፈልገኛል። አይ ግድ ነው። እና ደግሞ በደንብ አጥንቼዋለሁ። በጣም መልካም ሰው ነው።
እንዴት ነው የተዋወቃችሁ? የት ነው የተዋወቃችሁ? መቼስ ነው የተጠናናችሁ? እንደገና ደግሞ እሱን ይዘሽ ከመምጣትሽ በፊት እኔና አንቺ ማውራት ይገባል ነበር።
አይ
እኔ ደስታዋን ፈልጋለሁ ወንድሜ፣ ነገር ግን አንተ የማታውቀው እኔና እሷ ብቻ የምናውቀው ነገሮች ሊኖሩ ይችላሉ። ማለት እንድትጎዳ አልፈልግም። ማንም እንዲጎዳት አልፈልግም።
እውነት ነው። እኔም እጎዳታለሁ እያልኩሽ አይደለም። ምናልባት እኔም ከእሷ በላይ እየተጎዳሁ ልሆን እችላለሁ። ልንደጋገፍ ልንጠጋገን እንችላለን። ሌላ ከዚያ የተለየ ነገር እኔ እሷን መጉዳት አንቺ እንደምታስቢላት እኔም አስብላታለሁ። የምፈልገው እሷ ደስተኛ መሆኗን ነው። አንቺም ደግሞ በደስታዋ ደስ ሊልሽ ይገባል። አውቃለሁ እህትሽ ነሽ፣ ልትፈሪ ትችያለሽ ብዙ ነገር እስካሁን ባሳለፈችው ነገር የማላውቀው ካለም የማውቀውም በቂ ነው አንቺ ለመፍራት። ስለዚህ ያው
ታዲያ አሁን ማለት ቸኩለሻል?
አይ አልቸኮልኩም። እንደውም
ቸኩለሻል ቸኩለሻል። ብዙ ነገሮች ይቀሩሻል ገና ብዙ ያልተስተካከለ ነገር
ይጠቅመኛል ብዬ ገብቼበታለሁ። በቃ
እስቲ እንግዲህ ተጠና ነው አሁን ማለት አንቺ አሁን እሱ አለው እኔ ንብረቱን እተዋለሁ እኔ ንብረቱን እንደዚህ አደርጋለሁ ከማለትሽ በፊት ተጠና ነው በቃ ይሆናል አይደል? አሁን ለምንም ነገር አትቸኩል።
አይ ቆይተናል እኮ እኛ ያው ለአንቺ አልነገርኩሽም እንጂ በቃ የዛኑ ጊዜ ማለት ነው በቃ
እኮ ቸኮልሽ። እሱን እኮ ነው ቸኮልሽ እያልኩሽ ያለሁት። ቸኩለሻል በጣም እንዴ፣ የምሬን ነው። ማለት እኔ ትልቅ ሰው ነሽ። አሁን እዚህ ጋር ልመታሽ ወይ የሆነ ነገር እርምጃ ልወስድ አልችልም። ምክንያቱም አንቺ ስለ ራስሽ ህይወት even ታውቂያለሽ። አሁን እንደዚህ እየተመላለሱ ስንት መከራ እንደሚያሳዩኝ፣ አሁን ደግሞ ጭራሽ ሌላ ጦስ አይከብድም?
አሁን እኮ አንቺ ጋር አይደርሱም። በቃ
አይ ወይ ነው ማለት ቆመሽ አትቀሪም፣ ታገቢያለሽ። ግን ደግሞ በእርጋታ መሆን አለበት ነው እያልኩሽ ያለሁት።
የሚሆነው ነገር አብረን መጠበቅ እንችላለን። ችግር የለውም። ማለት የሚጎዳትን ነገር እኔም አላደርግም፣ ከአንቺ በላይ ማስብላታለሁ። ማለት ገብቶኛል። የሆነ የሚመጣባትን ነገር ወይ ደግሞ እኔን ያላወቀችኝ ምናምን መስሎሽ ይሆናል። ከሚገባው በላይ አውቂያታለሁ፣ አውቃኛለችም ይመስለኛል። ስለዚህ ያለውን ነገር ደግሞ ምንም ነገር እስከሚሆን ድረስ እስከምችል ድረስ እጠብቃታለሁ። ችግር የለውም። ስጋት አይግባሽ። ብቻ ደስተኛ ሁኚ። በደስታዋ ደስ ሊልሽ ይገባል። አይክፋሽ፣ አላስከፋትም።
ከፍቶኝ አይደለም፣ ግን ያው ያለችበትን ሁኔታ ነው እንትን ያልኩት።
የሚሆነው እስከሚሆን አብረን እንጠብቃለን።
እንግዲህ
በጣም አውቃለሁ፣ በጣም
እኔ እንግዲህ አሁን እኔ ብቻ ሳይሆን ኦዲየንስን የሚመለከት ጉዳይ ስለሆነ የአንቺን ጉዳይ የሚከታተሉ ስለሆነ እነሱ ደግሞ በአንደበታቸው የሆነ ነገር ይበሉ። እኔ አሁን ማውራት የማልፈልግ በውስጥ የማስባቸው ነገሮች ይኖራሉ። ነገር ግን በሚዲያ ላይም ሳይሆን በእኔና ብቻ አንቺ ቁጭ ብለን ማውራት ያለብን ጉዳዮች ሊኖሩ ይችላሉ። ነገር ግን እኔ ደስታሽን ፈልጋለሁ። ከምን ጊዜ በላይ ደስታሽን ፈልጋለሁ።
አውቃለሁ መልካም እንደምትመኝልኝ፣ ግን በቃ
ግን ቆየን ስትይ አሁን አንቺ ከመጣሽ እንኳን 7 ወርሽ ነው።
አዎ በቃ እንትን ካለ
ቆይታ የሚባል አይደለም። ገብቶሻል? አንድ ሰው አሁን እንዴት ነው እኔ ብቻ ዱብዳ ነው የሆነብኝ ስለማላውቅም በቃ ከብዶኛል። ይሄ ነው ይሄ ነው ለማለት።
እኔ እንደውም እኮ
አይጎዳኝም ካልሽ ጥሩ ነው፣ ግን ደግሞ መጀመሪያ ያለብሽን ጉዳዮች አስወግደሽ አስተካክለሽ ነው መሆን ያለበት። አሁን ለምን አንደኛ በህግ እየተከታተላችሁ ስለሆነ እዛ ጋር እኔ ፍቺ ሳልፈጽም ትዳር መስርታለች የሚባል ነገር እንዳይመጣ ነው እያልኩሽ ያለሁት። እንዳትጠየቂ የለፋሽበትን ንብረትሽን በመጀመሪያ መቀበል አለብሽ። ከዛ ስቀጥል ደግሞ በቃ እናወራለን ብቻ አለቀ። እንጂ ድብዳ ነው።
አዎ ሊሆንብሽ ይችላል። ምክንያቱም በቃ ማለት ፈርቼሽ ነው እንደውም በቃ ግን ይቅርታ ቤትሽን አስደፍሬ ይዤ ስለገባሁኝ እኔ ከአንቺ ውጪ ማን አለኝ? የት ቤት ነው ይዤ የምሄደው? አንቺ እንደ እህቴም እንደ ሁሉም ነገሬ ስለሆንሽ አንቺ ቤት ነው ይዤ መምጣት።
እንግዲህ አሁን ያው በቪዲዮ ብዙም እንትን ማለት ከብዶኛል። በቃ አሁን
ጃክስትም ጋር ምናምን ብዬ አልመጣሁም። ምክንያቱም አንቺ ነሽ የመጀመሪያዬ፣ አንቺ ነሽ ከማንም በላይ ከእግዚአብሔር በታች ማለት ነው። ለዛም ነው አንቺ ጋር
አማቺ አመጣሽልኝ።
ገና ጋቢ
ታዲያ አሁን ቡና ላፈላ ችግር የለውም አላፍሰልም። ቡና ላፍላ።
እኛ ቤት ትጠጫለሽ፣ እኛ ቤት ትጠጫለሽ።
እንዴ ማለት ቤት ምናምን ስትይ
አንዷ ቤት
እኮ ምን እሱ ጋር መሄድ ጀመርሽ?
አዎ እንዴ እሄዳለሁ እሄዳለሁ እሱ ጋር አዎ እዛ ቡና አፍልቼ እጠራሻለሁ።
ማለት ለመኖር።
እንደውም
ኧረ ወይኑ ተረጋጊ።
እንዴ እውነቴን እኮ ነው የምልሽ። እንዴ የምር እኮ ነው የማወራሽ።
እኮ ቤት እኮ ገና ነው። ቆይ ተረጋጊ እኮ ነው ያልኩሽ ያለሁት። እኔ እኮ ደስ ብሎኛል። አሁን እኮ አልከፋኝም፣ ግን እናወራለን ገና በደንብ እናወራለን።
ሁሉንም ነገር አስተካክለን ጨርሰን እንድትመርቂን ነው የመጣሁት። ይቅናሽ፣ ጥሩ ትዳር ይሁንልሽ እንድትይ ነው የመጣሁት።
ትዳር እኮ ቀልድ አይደለም። ወይኑ ተረጋጊ። ምን ሆነሽ ነው?
አይ ይኸውልሽ፣ እሱ ራሱ ልክ እንደኔ ጋር እንዳለ ቁስል እሱ ጋርም አለ።
ቁስል መኖሩ አይደለም ታዲያ ቁስል አለና ተራርጦ እኮ አንድ ላይ መኖር እኮ ይለያያል። እንዴ ለመኖር ነው እንዴ ለካ የመጣሽው? እኔ እኮ አልመሰለኝም። እኔ እኮ ልታስተዋውቅኝ በቃ እንግዲህ ያው ገና አየዋለኝ ምናምን አይነት አልገባኝም።
አይ አይደለም፣ ያው አብረንም
አይ አብረሽማ አትኖሪም። ተረጋግተሽ ወደፊት ቀስ ብለሽ እኔም በደንብ አይቼ ቤተሰቡን ተዋውቄው ሁኔታውን አይቼ ነው እንደዛ ነው መሆን ደስ ብሎኛል፣ ግን ሄደሽ አትኖሪም ነው እያልኩሽ ያለሁት።
ደስ አላለሽም ማለት ነው። በቃ ጀምሬያለሁ መኖር። ለምን አልነግራትም?
እንዲህ ያው እኔ ያለው ነገር ነገርኳት። ከዚህ በላይ እንዲሁም አንቺ ስትይኝ ነበር ደስተኛ ትሆናለች ነበር። ደስ ሊልሽ ነው የሚገባው እህቴ። ማለት
ምግብ ሁሉ እየሄድኩ አበስልለታለሁ።
ይሄ እኮ ምንም
ኧረ
አዎ
አይ ማለት ስላንቺ የሰማሁትም ያሰብኩትም ደስተኛ እንደምትሆኝ ደስ እንደሚልሽ ነበር። ማለት ደስተኛ ሆነ መርቃም እሷ ጋር የሆነ ነገር እናድርግ ስላለችኝ ነው እንጂ የመጣሁት እንደዚህ ይከፋሻል ወይ ደግሞ እንደዚህ አይነት ነገር እኔ አልጠበቅኩም።
በእርግጥ አሁን እንግዳ ነገር ሊሆንብሽ ይችላል። ያው ስለደበቅኩሽም ግልጽ ሆኜ አንቺ ለእኔ ሁሉም ነገር
አንቺ እዚህ ጋር ማለት ወይ ነው እንዴ ምን እዚህ ጋር ይሄን case ሳትዘጊ ተራርጠሽ እሱ ጋር መኖር ማሰብ ማለት አይከብድሽም ለራስሽ? እኔ እኮ ለወደፊት እኮ ይሁን ይሁን ብያለሁኝ እኮ ወይ ነው። እኔ ደግሞ አልወስንም፣ ግን ደግሞ መጠናናት የሚባል ነገር አለ። እንደገና ደግሞ እንዳልኩሽ ቤተሰብ አስተዋውቆሻል?
ቤተሰብ ገና አላስተዋወቀኝም። መጀመሪያ እህትሽን አስተዋወቂኝ አለኝ። ከዛ አንቺ ጋር ይዤ መጣ።
ቸኩለሻል። አሁንም በማይሆን መንገድ እየሄድሽ ነው። የተሳሳተ ውሳኔ እየወሰንሽ ነው። ተረጋጊ። እኔ አላቅልሽም።
እሺ ማን ጋር ልሄድሽ? አንቺ ነሽ ያለሽ
እንዴ? ማን ጋር ልሄድ አይደለም። ምንድን ነው አንቺ ቸኩለሽ ሄደሽ ማብሰል ሄደሽ
ቸኩዬ እኮ አሁን ስንት ወሬ ነው? 8 ወሬ እኮ ነው ከዛ ከመጣሁ።
እሺ በስንት ስንት ጊዜ ነው ከተዋወቃችሁ? ከተዋወቃችሁ ስንት ጊዜ ነው?
4 ወር ነው።
በ4 ወር ውስጥ ታዲያ አብሮ መኖር አይከብድም እንዴ?
አንድ ቀንም እኮ ካጠናሹ ይሆናል።
ተይ ተይ፣ የ20 ዓመት አብረሽ የመሰረትሽው ትዳር ያልሆነሽ
እሱ ስላረጀ ነው። እሱ ስላረጀ ነው። አሁን ደግሞ አሪፍ ነው።
ኧረ አንቺ ስነ ስርዓት ኑሮሽ እንደዚህ ነው አይወራም። ተይ እንደዚህ
እውነቴን እኮ ነው።
ኧረ እንድትጨቃጨቁ አይደለም በቃ ማለት ደስተኛ
አሁን ትመርቂኛለሽ አትመርቂኝም?
ደስተኛ ሆነሽ በደስታችን ደስ የሚልሽ ከሆነ ደስ እንዲለን ነበር እኛ አመጣጣችን። ምናልባት ከዚህ በፊት መናገር ነበረባት ይሆናል። እሱን እንደ ጥፋት ይሆናል። በጣም ይቅርታ።
ታዲያ አሁን ምን ልትሉኝ ነው? አብራችሁ ከኖራችሁ እኮ already ምንም እኮ እንትን የለውም እኮ አብራችሁ።
አይ አብረን መኖር ማለት አብረን መኖር ጠቅልለን አብረን እየኖርን
አይ ጠቅልላማ አልኖረችም። ያው ትመጣለች ትጥርስ
እንዲህ እና ታዲያ እሷ አብረን ካልዋልን፣ አብረን ጊዜ ካላሳለፍን፣ አብረን ካልወጣን፣ አብረን ካልገባን እንዴት ነው የምታውቀኝ? እንዴት ነው የማውቃት? ደግሞ ሰውን ለማወቅ አንድ ደቂቃ ራሱ አንድ ሰዓት ራሱ
ኧረ ተውት እሱን። አየን እኮ የዘንድሮ ወንዶች አየናችሁ።
ይሄ ከወንዶች ሁሉ ይለያል። በጣም መልካም ሰው ነው።
አንቺ 40 ዓመት ላይ ተዋወቅን አልሽሳ 20 ዓመት አብረሽ የመሰረትሽው እንኳን እኮ አላወቅሽም።
አይደለም፣ በቃ ይሄ ይለያል ደግሞ ከሱ።
ኧረ ተይ፣ በምን አወቅሽ? ወይም ተይ።
አየሁት፣ በቃ በደንብ ነው ያየሁት።
አብረን እንየው ለምን አላልሽኝም? እንደዚህ አሁን እንደዚህ አይነት ነገሮች ውስጥ ከመግባትሽ በፊት አብረን እንየው።
እሱ ላይ በጣም ጥፋተኛ ነኝ። በጣም
አሁን እኮ ማየት የምትፈልጊው ነገር እኮ ችግር የለውም፣ ማየት ትችያለሽ።
ቤቱንም ወስደን እናሳይሻለን።
ቤተሰብም በቃ የምትፈልጊው ነገር አንቺ ስለኔ ማጣራት ማግኘት ትችያለሽ።
ቤተሰብ ስለአንተ ግድ ነው።
ምንም የሚከለከል ነገር የለም እኮ። እኔና እሷ አብረን ወጣን አብረን ገባን ማለት እኮ አንቺ ስለኔ እንዳታውቂ የሚከለክልሽ ነገር የለም። ስለዚህ ደስተኛ ሆነሽ ስለኔ የፈለግሽውን ነገር ማወቅ ትችያለሽ። ደስ ሊልሽ ነው የሚገባው።
አሁን ቡና ላፍላ።
አይ ይቅርብኝ።
በቃ ደስተኛ ከሆንሽ፣ ፈቃደኛ ከሆንሽ፣ ከፈቀድሽልኝ፣ ደስ ካለሽ ያው አንቺ ፊት አደርግላታለሁ ብዬ የገዛሁላት ቀለበት አለ። አንቺ ጋር ላደርግላትና ትመርቂናለሽ ማለት ነው።
እስከዚህ ደረሳችሁ ጭራሽ። ምን ሆናችሁ ነው የምትስቁት? Prank እየሆነ እንደሆነ።
ወይ እናቴ።
ውሸታችሁ ነው።
እኔ prank ተደርገሻል።
ረዲያ።
እጄ ራሱ በረዶ። እኔ አንቺ ላይ ዝቅ አስደርጌሽ እንዲህ ማድረግ ይመስልሻል? ከአንቺ እንትን ወጥቼ
አንተም ታውቃለህ ማለት ነው።
ያው ካሜራማኑ ተባባሪ ነው።
አይደለም እኮ ማለት ከባድ ነው። አሁን ማለት ፍቺ ላይ ናት ምናምን ነገር በቃ ተዋወቁ በ4 ወር በቃ እሱ ይለያል ምናምን ብላ እንደዚህ አይነት።
አሪፍ ነው። እንዲሁም ድረስ ድረስ ሲባል ነው አሪፍ።
ሽሮ አደረከው እኮ ድረስ ድረስ።
የራሴን ቀለበት አውልቄ ነው መልሼ የራሴ።
እኮ በቃ የሌለ ግራ ግብት ነው ያደረገው።
እና ለማንኛውም ምን ትልኛለሽ ውድ ቤተሰቦቻችንን?
ታገኛለች።
አገኘኋት አላገኘሁሽም እኮ አሁን ታገኘሽ።
ለማንኛውም እሰራልሻለሁ።
የኔ እጅ ግን የለበትም።
አለበት።
እሱ ነው ማምረክ እንዴ?
አሁን እኔ ያው ባለፈው ራሱ
ልጁ ግን ፈርቷል እኮ።
እኔ
ፈርቷል እኮ። ወደፊት እንዴት ልታደርግ ነው ታዲያ ካላገባ?
የእውነት
እየተለማመዱ ነው። አሪፍ ነው።
ለማንኛውም አለማድነቅ አይቻልም። አድንቄያለሁ። ጥሩ ነው። ጥሩ ጋብቻ፣ መልካም ጋብቻ። ይዛት ውጣ እንጂ።
ቡና ፍላ ፍላ ብለሻል።
አሁን ቡናው ይፈላ።
ይዛት ሂድ የምን prank አልሰማም።
ነው እኛ ቤት።
አሁን እኮ ይዛት ሂድ። ደግሞ እኮ ብላ ምናምን እኮ ነው ጭራሽ።
በነገራችን ላይ ተዘጋጅቼበት ነው የመጣሁት።
ምን ተሰማሽ ግን አንቺ?
እንዴ በጣም በቃ የምለው ሁሉ ጠፋኝ። እንዳልሰድባት
በቃ መጨረሻ ላይ እኮ አይተሻታል፣ ሳቀች እኮ ምላስ እየሳቀች።
አይደለም በባረክ ብለህ እንዳልሰድባት እሱ ይታዘበኛል፣ እንዳልመታት በቃ ግራ ገባኝ።
እሱ አለ።
ብቻ ለብቻ የሆነ ምነክሳት ሁሉ መሰለኝ። አክብሬው ነው። ለምን ነገ እውነት አብራ የምትኖር ከሆነ ይናናቃል፣ ይንቃታል፣ እንደዚህ ብለሻል ይለኛል ብዬ በቃ ፈራሁኝ እንጂ በቃ ብነክሳት ሁሉ።
በነገራችን ላይ ማለት ነው እንግዲህ እንደዚህ ቸኩለው ሰዎች ትምህርት ይውሰዱበት።
አስተማሪ ነው። አዎ
ጥሩ አይደለም።
በፌስቡክ ላይ በምን ተዋውቆ ወዲያ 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 ሳምንት ራሱ አብሮ አይቆዩም።
ለማንኛውም family አዩ ዛሬ ታገኝታለች። በዛውም ይህም ትምህርት ይሰጣል። ትክክል ነው።